የነበረው በተለያየ አጋጣሚ የመከላከያ ዩኒፎርምን አመሳስለው በአልመዳ ሰርተው አከማችቶት የነበረው፣ እንዲሁም ደግሞ በተለያየ አጋጣሚ በሆነ ሴራ የሚያገኟቸውን ዩኒፎርሞች በማልበስ አብዛኛው ማህበረሰብን የመከላከያን ዩኒፎርም አልብሶ እንደ ምርኮኛ አድርጎ
30 የሚሆኑ ወጣቶችንም አግተው አሁን ወደ የት እንደወሰዷቸው አይታወቅም የሚል መረጃ።
ሌሎቹ በሚያደርጉት አኳኋን የሩሲያ ኤምባሲ ሰራተኞቹንም ሆነ ሌሎች የሩሲያ ዜጎችን ከኢትዮጵያ ወይም ከአዲስ አበባ የማስወጣት ምንም አይነት እቅድ እንደሌለውና
ውለዋል። ሶስት አስተኳሾች፣ እንግዲህ አንዱ አስተኳሽ ከወልዲያ ነው የመጣሁት።
በቅርብ ቤታቸው ተፈትሾ እንዴት ይፈተሻል ቤቴ ብሎ በማህበራዊ ድረገጻቸው ጽፈው የነበሩ ናቸው። ለማናቸውም በጣም በሚገርም ሁኔታ በዛ ስብሰባ ላይ በኢትዮጵያ መንግስት ላይ ሲዶሉቱ የሚያሳይ ነው።
ገበሬዎችና ሌሎች የጸጥታ አካላቶች ወደ ከተማው ዘልቀው ገብተው ከተማውን ለመቆጣጠር የነበራቸው ፍላጎት ከሌላው አቅጣጫ የወገን ስምሪት አንጻር ትዕዛዝ ምክንያት ነው እንጂ ጥሩ ነው። እንደውም
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ መረጃዎችን እያደረስናችሁ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በዚሁም የዩቲዩብ ቻናላችንን subscribe ያላደረጋችሁ እንድታደርጉና ያላደረጉ ወዳጅ ዘመዶቻችንም እንዲዳረሳቸው መረጃውን በማጋራት subscribe እንዲያደርጉ እንድታደርጉ እንጠይቃለን። አሁን መረጃዎችን ወደ እናንተ ወደ ማድረስ ነው የምናልፈው። በለጠ ካሳ መረጃዎችን ዋና ዋናዎችን አስቀድሞ ወደ እናንተ እንዲያደርስልን በለጠ እንጋብዛለሁ። በድጋሚ አብራችሁን ቆዩ። በለጠ እንዴት አደርህ? ያው የጠዋት መርሃ ግብር መረጃዎቻችንን ለተመልካቾቻችን አድርስልን።
መልካም፣ አመሰግናለሁ በላይ። መረጃዎቹን ከምዕራብ ወሎ፣ ከሰሜን ወሎ ጋሸናና አካባቢው፣ ከሸዋ ደጋማና ቆላማ አካባቢዎች እንዲሁም ደግሞ በአፋር መስመር ባቲና አካባቢ የተመለከቱ መረጃዎችን ነው የያዝኩት። ምዕራብ ወሎ አካባቢ ያለውን መረጃ ማቅረብ ነው የምጀምረው። ምዕራብ ወሎ በካራ ምሽግና በአካባቢው ያለው ሁኔታ እስካሁን ድረስ ጥሩ የሚባል መሆኑን ነው የሰማሁት። እንደውም ካራ ምሽግ አካባቢ አሁን ተኩስ ድምጽ ርቆ ወደ ኋላ ወደ ደጎሎ ከተማ ማፈግፈጋቸው ነው የህወሓት ታጣቂዎች የሰማሁት። በዚህም ያው በርካታ ታጣቂዎቻቸው ከጥቅም ውጭ ሆኖባቸዋል። በዚህ ግንባር አንድ ታንክ ጨምሮ ሌሎች ወታደራዊ ከባድ መሳሪያዎችም ጭምር ወድመውባቸዋል። አሁን በቀይ አፈር፣ በሽላፋፍ፣ ሊሻን መድኃኔዓለም አካባቢ የነበረውንም በገጠር የመበተን ሁኔታ በአካባቢው ባለው እንቅስቃሴ ምክንያት ወደ ኋላ ብለው ወደ ደጎሎ ከተማ አፈግፍገው ደጎሎ ከተማ ላይ ነው አሁን የሚገኙት የሚል መረጃ ደርሷል። በአንጻሩ 10 የሚሆን መኪኖች ታጣቂዎችን ጭነው ከወረኢሉ ወደዚህ መስመር እነዚህን ለማገዝ ወደ ኋላ ወደዚህ ወደፊት እያስጠጉ መሆናቸውንም ሰምተናል። ቢሆንም ግን አሁን የካራ ምሽጉ ወይም ደግሞ የምዕራብ ወሎ ይሄ ወደ ሸዋ ቆላማ አካባቢዎች በተለይ ወደ ደራ፣ ወደ መራቤቴ፣ መራኛ፣ መንዝ አካባቢ በተለይ ግሸራቤል ለመሻገር የነበረው እንቅስቃሴ እንዳልተሳካ ነው እየተሰማው። በተለያዩ በቆላው አካባቢዎችም ኮላሽ በሚባለው አካባቢም በዛ አካባቢ ቀድሞ ለስለላ የተላኩ የህወሓት አባላት ጭምር ተይዘው ለሚመለከተው አካል መቅረባቸውን ነው እየሰማ ነው። እንግዲህ የዶት ትምህርት ቤት አካባቢ ባለፈው በነበሩበት ጊዜ መምህራኖቹን በሙሉ አግተው ውሃ እያስቀዷቸው ነው አግተው ወስደው የሚላል። ሌሎቹ ወጣቶችም እዛ ደጎሎ አካባቢ ደብረ ጉራቻ ተብላ የምትጠራ ቀበሌ ደጎሎ ከተማ ዙሪያ ያለች የገጠር ቀበሌ ላይ 30 የሚሆኑ ወጣቶችንም አግተው አሁን ወደ የት እንደወሰዷቸው አይታወቅም የሚል መረጃም አብሮ ወጥቷል። ገነቴ አካባቢ በዚሁ ምዕራብ ወሎ ማለት ነው በርካታ ታጣቂዎች በፋኖች ከጥቅም ውጭ መደረጋቸውን ነው እየሰማ ነው።
ይህ በመካነ ሰላም አቅጣጫ ነው።
አዎ ያው መካነ ሰላም አቅጣጫ ነው። ትክክል ነው። ወደ መርጦ ለማርያም መካነ ሰላም ከደሴ መርጦ ለማርያም ያለው መንገድ ማለት ነው። ከለላ ከተማ ላይ ዝርፊያ ፈጽመው ከተማዋን የመንግስትም የግል ተቋማትንም ዝርፊያ ፈጽመው አሁን ከከተማ ውጭ ወደሚገኙ በሮች ወጥተው መሰባሰባቸውና ወደ አንድ አካባቢ መስፈራቸውን ነው እየሰማ ነው። እዚህ ከተማም ቁጥራቸው ያልታወቁ ወጣቶችን አብራችሁን ትታገላላችሁ እያሉ ማገታቸውንም ሰምተናል። ደጎሎ የአየር ጥቃት ከተፈጸመ በኋላ በርካታ አስክሬን ሲሰበስቡ ማየታቸውንም አብረው የመረጃ ምንጮቻችን ጠቁመዋል። ሌላው ነገር ምንድነው? በተለይ ይሄ ወደ ካራ ምሽግ መጀመሪያው አካባቢ የህወሓት ታጣቂዎች ሲጠጉ ከ5 ቀናት በፊት አካባቢው ላይ የነበረው ህዝብ የመደናገጥ ስሜት ነበረ። ከዛ ካራ ምሽግ ድል ከተገኘ በኋላና የጠቅላይ ሚኒስትሩ ወደ ግንባር መዝመት ከተሰማ በኋላ በየአካባቢው ያለው ማህበረሰብ በከፍተኛ መነቃቃት አሁን አካባቢዎችን እየጠበቀ ነው። በተለይ አሁን ቀይ አፈር፣ ሽላፋፍ፣ ሊሻን መድኃኔዓለም እና ሌሎችንም ቆላማ አካባቢዎች የአካባቢው ማህበረሰብ በከፍተኛ መነቃቃት እየጠበቀ ነው። ወደፊትም እንቅስቃሴ ሊኖር እንደሚችል ነው ዛሬ የተገመተው። ከዚህ ከካራ ምሽግ ወደፊት ወደ ደጎሎና ወደ ወሬሎ አቅጣጫ የማህበረሰቡ ሞራል ከፍ ያለ ነው። ለመከላከያም ለመደበኛውም ለኢመደበኛውም የጸጥታ ኃይል እየሰጠ ያለው ድጋፍ የሚል መረጃ ወጥቷል። ከዚሁ ወደ ዳውንት አካባቢ ስንሄድ ዳውንት አካባቢ ትላንትና የተኩስ ድምጽ ይሰማ ነበር በአንዳንድ ቦታዎች። ከዛ ውጭ ብዙ የተለየ ነገር የለውም። ከዳውንት ወደ ታች ጋይንት የሚያሻግሩ ቦታዎች ላይ አሁንም የማማተር ነገር አለ የሚል ነገር አለ። ያው እነዚህ ቦታዎች ስለሚታወቁ በዛው ልክ ጥንቃቄ እንዲደረግ በዚሁ ማሳሰብ ያስፈልጋል። እንግዲህ ዳውንት አካባቢ በተደጋጋሚ ሲናገር እንደነበረው ቦታዎችን በወገን አንዳንዴ በወገን መያዝ፣ አንዳንዴ ደግሞ በህወሓት ታጣቂዎች መያዝ ነገሮች አሉ። አጠቃላይ ያለው ነገር ብዙ ለውጥ የታየበት ባይሆንም ግን ደግሞ አዲስ ያሉትን የቅኝት መስመሮች ጥብቅ ቁጥጥር ማድረግ ያስፈልጋል ማለት ነው። ይታወቃሉ ወንዞቹም መንገዶቹም እነዚህን ነው በዚህ በኩል ማድረስ ያስፈልገውና የደረሰን ለኛም። በዚሁ እንግዲህ ወደ ጋሸና ስንሄድ ከጋሸና አካባቢ ወደ መቄት እያስተኮሱ ንጹሐን ላይ ጉዳት ያደረሱትም ሰዎች መቄት ከተማ ውስጥ በቁጥጥር ስር ውለዋል።
ፍላቂት ማለት ነው በለጠ፣ ባለፈው ከባድ መሳሪያ ተኩስ ንጹሐን የተጎዱበት።
እውነት ነው። አዎ፣ የመቄት ዋና ከተማ ነች ፍላቂት። አዎ፣ ፍላቂት ከተማ ላይ በቁጥጥር ስር ውለዋል ሶስት አስተኳሾች። እንግዲህ አንዱ አስተኳሽ ከወልዲያ ነው የመጣሁት የሚል አንዳንድ ለወገን የሚሆኑ ጠቃሚ መረጃዎችን መስጠቱን ሰምተናል። እነዚህ አስተኳሾች እንግዲህ በተለይ ንጉሴ ሆቴል እና ገነት ሆቴል አካባቢ እንዲሁም የንጹሃን መኖሪያ ቤቶች ላይ አስተኩሰው በርካታ ንጹሃንን ሰለባ አድርገዋል። በነገራችን ላይ በዚህ ጥቃት የአካባቢው አመራሮችም መስዋዕትነት መክፈላቸው ነው የተሰማው። ቢሆንም አስተኳሾቹ ተይዘዋል። በጋሸና አሁን በፊት ለፊቱ መስመር ይሄ አርቢት ጫፍ የነበሩ ሁለት ምሽጎች በወገን ቁጥጥር ስር ውለዋል። በታችኛው በግራ በኩልም ከጣጃ እስከ ግራኝ አምባ ባሉት መስመሮችም በተለይ ድብኮ አካባቢ መውጣትና መግባት ነገሮች ቢኖሩም ሁኔታዎች ተስተካክለው አሁን ድብኮና ሰርኮ ገበያ የሚባሉት አካባቢዎች ላይ ጥሩ ነገር መኖሩን ነው እየሰማ ነው። በዚሁ በቀኝ በኩል ወደ ዋድላ ከጋሸና ወደ ኮን ወደ ዋድላ አቅጣጫ ብዙ ኃይል የላቸውም የሚል መረጃ ደርሷል። ከጋሸና ወደ ኋላ ወደ ወልዲያ መስመር ማለት ነው መቆስቆስ አካባቢ በርካታ አስክሬን በሁለት መኪኖች ይዘው የአካባቢው ማህበረሰብ አብራችሁ አቃብሩን ሲሉ መታየታቸውንም የመረጃ ምንጮቻችን እዛ አካባቢ አድርሰዋል። ሌላው መረጃ ምንድን ነው? በደንብ ግን ያው ሊታይ የሚገባው ነው። ከጋሸና ከጣጃ አካባቢ ኃይል ወደ አሁን ተገኝ ወደ ድልብ አፋፍ አሁን ተገኝ ተብሎ የሚጠራው ቦታ ላይ የመንገዶች ካምፕ ላይ ወስደው እያሰፈሩ ነው። ጋሸና ላይ የመመታት እድል ካለን ብለው ተጠባባቂ ሌላ ገዥ መሬት ፍለጋ ይሆናል ወደ ኋላ ወደዛ ኃይል እየወሰዱ ነው የሚል ነገርም አለ። ይሄ እንግዲህ እንደየ ሁኔታው ነው የሚታየው። እየወሰዱ ነው ወይ ደግሞ የሚለው አለ። ብቻ ያኛውን ቦታ ላይም አሁን ተገኝ ባለው ይሄ አሁን ተገኝ ባለው ባለፈው በላይ እንደምታስታውሰው ከድልብ ካፋፉ ከወልዲያ መጥተህ አንድ ወደ ደላንታ በፀሐይ መውጫ በኩል የምትሄድበት ነው። በዛው መስመር ደግሞ እዛው አካባቢ ደግሞ ወደ ኩልመስክ ወደ ሙጃ አድርገህ በግዳን አቅጣጫ የምትሄድበት ቦታ ነው። ይሄም ያው በግራና በቀኝ ጠቀሜታ ያለው ነው። በፊት ለፊቱ ወልዲያ ዋናው መንገድ የሚገኝበት ቦታ ነው እና አሁን ተገኝ የመንገዶች ካምፕ የሚባለው አካባቢ እዛ አካባቢ አዲስ ኃይል እያሰፈሩ ነው፣ ምሽግም ሲቆፍሩ ተመልክተናል የሚሉ ምንጮችም አሉን። ጋሸና አካባቢ ግን ያየናቸው ታጣቂዎች ቁጥራቸው ብዙ ባይሆንም ከመሳሪያ አንጻር ግን ከወትሮ በተለየ ሁኔታ በተለይ ዲሽቃ ምናምን ባሉት መሳሪያዎችን የያዙ ታጣቂዎችን ማየታቸውን ነው የነገሩን። በዚሁ ወደ ታች ወደ ላስታ ስንወርድ ወደ አይና ቡግና እና ሰቆጣ አካባቢ ከታች ከአበርገሌና ከትግራይ አካባቢ ኃይል የማስገባት እንቅስቃሴዎችን አይተናል ብለዋል የመረጃ ምንጮቻችን። እንደውም ሰቆጣ ሰሞኑን ከነበረበት አንጻራዊ ነጻነት አንጻር ወደ ሰቆጣ አካባቢ ከበባ ለማድረግ ፍላጎት እንዳላቸውና በአበርገሌ መስመር ተጨማሪ ኃይል እያመጡ መሆናቸውን ሰምተናል። ከዚህ ከብልብላ አካባቢም ወደ አይና ቡግና አካባቢም ኃይል ወደዛ ወደ ሰቆጣ አካባቢ ሲወስዱ አይተናል ብለዋል። ብቻ አዲስ የኃይል ስምሪት ሊሰሩበት እንደሆነ ግን ምልክቶች አሉ። በእርግጥ አንዳንዶቹ የመረጃ ምንጮቻችን ግምታቸውን ሲያስቀምጡ አዲስ የመውጫ መንገድ አድርገው ሊወስዱት ይችላሉ። በተለይ ከላይ ይሄ ድብኮ፣ ሰርኮ ገበያ፣ ጋሸና አካባቢ ጫና የሚደርስ ከሆነ ባለፈው እንደተባለው ከላሊበላ በአይና ቡግና ሰቆጣ ከተማ ሳይገቡም ወደ ኮረም ለመውጣትም ሊሆን ይችላል፣ እቃም ለማስወጣት ሊሆን ይችላል የሚሉ ግምቶች አሉ። ግን በጠቅላላ ምልከታው ግን ሊታይ የሚገባው ግን አዲስ የኃይል ስምሪት በሰቆጣ አካባቢ
እንደው አበርገሌ አካባቢ ከነበራቸው ይዞታ አንጻር አሁንም የመስፋፋት አድርጎ መውሰድ
ይቻላል። ወደ ሰቆጣ ከተማም ወደ ሌሎች የዋግ ኽምራ ወረዳዎችም ይህን ዋናው መንገድ የላሊበላ ሰቆጣንም ይዞ ባሉት ላይ አዳዲስ የኃይል ስምሪት ሊኖር እንደሚችል ነው እንግዲህ እነዚህ ምንጮች የሚያሳዩት። ከዚህ አካባቢ መረጃዎቻችን ወደ ሸዋ አካባቢ ስንመጣ በላይ መጀመሪያ ሸዋሮቢትን የተመለከተ መረጃ አለን። ሸዋሮቢት አካባቢ አሁንም በአጠቃላይ ጥሩ ነገር ነው ያለው። ትላንት እንደውም በዛ አካባቢ ያሉት በተለይ የራሳ ገበሬዎችና ሌሎች የጸጥታ አካላቶች ወደ ከተማው ዘልቀው ገብተው ከተማውን ለመቆጣጠር የነበራቸው ፍላጎት ከሌላው አቅጣጫ የወገን ስምሪት አንጻር ትዕዛዝ ምክንያት ነው እንጂ ጥሩ ነው። እንደውም ከባለፉት 3 ቀናት ወዲህ ትላንትና ዛሬ ሸዋሮቢት አካባቢ ንብረት ዘርፎ ይዞ መውጣት የማይቻልበትን ሁኔታ መፍጠራቸውን ነው እየሰማ ነው። ይሄ ማለት ሁነኛ አካባቢዎች ላይ ጥሩ ስምሪት መኖሩን ነው እየሰማ ነው። ከዚህ ከሸዋሮቢት ትንሽ ከፍ ብለን የምናገኘው ደብረ ሲናን ነው። አሁን ደብረ ሲና ከተማዋ ላይ በብዛት አይታዩም፣ ግን ደብረ ሲና ዙሪያ ላይ ባሉት ድንጋያማ አካባቢዎችና የወፋሻ ጫካን ተከትሎ ታጣቂዎች በዛ አካባቢ ሰርገው ሳይገቡ አይቀሩም የሚል ነገር አለ። ያው ይሄም አጠቃላይ የሚታወቅ ነው። ደብረ ሲና ውስጥ ግን ከተማ ውስጥ አሁን ብዙ ታጣቂዎች አይታዩም። ያው ትላንት በመረጃ ሰዓታችን እንደምታስታውሰው ደብረ ሲና አካባቢ የአእምሮ በሽተኞችን ሳይቀር ከተማ ውስጥ እየገደሉ ነው፣ እየዘረፉ ነው የሚለው ነገር እንዳለ ሆኖ አሁን ከደብረ ሲና ከፍ ብሎ ባሉ አቅጣጫዎች ነው የተኩስ ድምጽ የሚሰማው የሚል መረጃ ነው እየደረሰን። ወደ ላይ ወደ መንዝ ስንወጣ በሁለት አቅጣጫዎች የሞላሌ አቅጣጫና የመዘዞን አቅጣጫ ይዘን ያሉትን መረጃዎች ስናቀርብ ከመዘዞ አካባቢ የመከላከያ ልብስ ለብሰው ወደዚህ ሰርገው ለመግባት የሞከሩ ወደ 9 የሚሆኑ የህወሓት ታጣቂዎች በቁጥጥር ስር ውለዋል። ጥጥር ድንጋይ መለያ ወደሚባለው አካባቢ እና በአጠቃላይ በዚሁ አካባቢ አሁን ከፍተኛ ጦርነት አለ። አሁን በዚህ ሰዓት ጦርነት መኖር ነው እየሰማ ነው። በክምር ድንጋይ አቅጣጫ ደግሞ ወደታች ወደ አደባይ ጅሁር አካባቢ ለመንቀሳቀስ የሞከሩት ታጣቂዎች በአካባቢው ማህበረሰብና በጸጥታ ኃይል ተመተው ወደ ኋላ መመለሳቸውን ነው የሰማነው። ግን አሁንም ይህን ክምር ድንጋይ ወደ አደባይና ወደ ጅሁር አቅጣጫ በድጋሚ ማማተራቸው አይቀርም። በተለይ ሰዓት እየመረጡ የሚል ነገር አለ። ወደ ገበሬው ቤት መበተን አለ፣ ወደ ገጠሩ አካባቢ የሚል አለ። በተለይ ደግሞ እዚህ አካባቢ አሁን ምንድነው የተሰማው? አሁን መከላከያ ባለበት አካባቢ የመከላከያ ልብስ ለብሶ የመሰማራት ነገር፣ ልዩ ኃይሉ ባለበት ልዩ ኃይሉን መስሎ፣ የአካባቢ ሚሊሻዎች ባሉበት ደግሞ የአካባቢ ሚሊሻዎች፣ እንደውም እዚህ አካባቢ አሁን ወደ መንዝ አካባቢ በላይ ታስታውስ ከሆነ ከበግ ጸጉር የተሰሩ ልብሶች ይዘወተራሉ እና እነሱን ሁሉ ለብሰው ሲንቀሳቀሱ የተገኙ ታጣቂዎች ሁሉ አሉና ያው ካሁን በፊት በተለያየ አካባቢ በሚሄዱበት አካባቢ አፋር አካባቢ አሁን ሽርጥ ለብሰው ነው ብዙዎቹ
ይገዛሉ። የአካባቢውን ማህበረሰብ ለመመሳሰል ከአሁን በፊትም ፎጣ ሲገዙ እንደነበረ በሰሜን ወሎ ያለውን እያነሳን ነበረ። ትናንትናም የመንግስት የአስቸኳይ ጊዜ ማጣሪያ እንዳገለጸው ማነው ምርኮኛ ብለው በብዛት በቪዲዮ ቀርጸው ለዓለም አቀፉ ማህበረሰብ ሲያሳዩ የነበረው በተለያየ አጋጣሚ የመከላከያ ዩኒፎርምን አመሳስለው በአልመዳ ሰርተው አከማችቶት የነበረው፣ እንዲሁም ደግሞ በተለያየ አጋጣሚ በሆነ ሴራ የሚያገኟቸውን ዩኒፎርሞች በማልበስ አብዛኛው ማህበረሰብን የመከላከያን ዩኒፎርም አልብሶ እንደ ምርኮኛ አድርጎ እንደ ዓለም አቀፉ ማህበረሰብ ማደናገሪያ ተጠቅመዋል ብሎ ትናንት የመረጃ ማጣሪያ ወቅቱ የመረጃ ማጣሪያ ይህን ገልጿል። እና ትናንትናም ይህን መረጃ አላቀረብነውም፣ መረጃ ሰጠን ከወጣም በኋላ ስለነበረ፣ ስለዚህ የሚገናኝ ነው። አንዳንድ ጊዜ እንዲህ አይነት ነገሮች ቢከሰቱ በጥንቃቄ ነገሮች ያስፈልጋል የሚለውን ለማንሳት ነው።
ትክክል ነው። እንግዲህ መንዝ አካባቢ የጸጥታ ኃይሉንም መለዮ እየለበሱ የአካባቢው ማህበረሰብንም አልባሳት እየተመሳሰሉ፣ በአፋር አካባቢም እንደዚህ አይነት ነገሮች አሉ። እንግዲህ ያው እነዚህ የደረሱ መረጃዎች ናቸው። የሚመለከተው አካልም በዚሁ ልክ ይገነዘበዋል የሚል ግምት ነው የሚኖረው። በሞላሌ መስመር ሞፈር ውሃ አካባቢ ትናንትና ወደዚህ ወደ ሰላ ድንጋይ ለመምጣት ሙከራ ያደረጉት ተመተው ተመልሰዋል። አሁን በዚህ ሰዓት በዚህ አካባቢ ብዙ ጦርነት የለም፣ ግን ያው ጦርነት የመጀመር እድል ይኖረዋል የሚል መረጃ ነው ያለን። እንግዲህ በመዘዙ አቅጣጫ በተለይ ይሄ መለያ አውራ ጎዳና አካባቢ ላይ ከጦርነቱ በኋላ ደግሞ የተሰበሰቡ አሉ። አንድ ታንኩላ ይዘው እንደታዩ ነው የመረጃ ምንጮቻችን እየጠቆሙት። በአጠቃላይ ሲታይ እንግዲህ የሸዋ አካባቢ ትላንትም ዛሬም በጠቅላላ ይዞታው ጥሩ የሚባል ነው። በተለይ መስፋፋታቸውን በመገደብና አንዳንድ ቦታዎችንም ማስለቀቅ መቻሉ የመልሶ ማጥቃት ወይ ደግሞ የህወሓትን ከአማራ ክልልና ከአፋር ክልል ጠራርጎ የማስወጣት ኦፕሬሽኑ እንደገና ከጠቅላይ ሚኒስትሩ ንግግር በኋላ ከታየ በኋላ ያሉት ነገሮች ይህን ነው የምትመለከተው። በላይ
ባቲ ምናልባት ካለን ጊዜ
እንዳልከው ወደ ባቲ ስንሄድ በባቲ አካባቢ ከባቲ ኮምቦልቻም፣ ከባቲ ቡርቃም፣ ከቡርቃ ካሳጊታም ባሉት መስመሮች አጠቃላይ ጥሩ የሚባሉ ነገሮች ናቸው ያሉት። በኋላ በቁጥጥርና በመሬት ሁኔታ በዝርዝር የምንሄድባቸው ይኖራሉ። ጥሩ ነገር ነው ያለው። በአጠቃላይ ይህን የባቲና የአፋርን መስመር በጭፍራም በዚህ ከባቲ ኮምቦልቻም ከባቲ ቡርቃም ባለው ማለት ነው። ከዛ ውጭ ግን ማጀቴና ካራቆሬ አካባቢ ምናልባት ከላይ ከደጋው ተመተን ካፈገፈግን የሚል እዛ አካባቢ ምሽግ እየሰሩ ነው የሚልም ነገር ታይተናል። ማጀቴ ከተማውን ለቀው ወጥተው ተራራው ላይ ቁርቁር የሚባል ቦታ ላይ ምሽግ እየቆፈሩ ነው የሚል አለ። ሌላው ነገር ምንድነው በላይ ወደ መዘዞ አቅጣጫ መንዝ ላይ አብዛኞቹ የህወሓት ታጣቂዎች ሲሆኑ በሞላሌ ሞፈር ውሃ አካባቢ ደግሞ የሸኔ ታጣቂዎችም አብረው በግንባር ታይተዋል ነው የሚለው። በሞፈር ውሃ በተወሰደ ኦፕሬሽን ብዙ የሸኔ ታጣቂዎች ጭምር ከጥቅም ውጭ መደረጋቸው ነው ሰምተናል። በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በላይ
በለጠ፣ በጣም አመሰግናለሁኝ መረጃዎችን ስላቀረብክልን። ተጨማሪ ምናልባት እንደ ጥንቃቄ ነገር ያለበት ደብረ ብርሃን ከተማ ከዛሬ ህዳር 16 ጀምሮ ላልተወሰነ ጊዜ በከተማዋ በቀን መንቀሳቀስ የሚችሉት የከተማዋን መታወቂያ የያዙት ናቸው። ከዛ ውጪ መታወቂያውን የከተማው ነዋሪ መሆን የሚያመለክት መታወቂያ ሳይዙ መንቀሳቀስ እንደማይቻል ከተማ አስተዳደሩ አስታውቋል። ይህንን እንግዲህ ስለዚህ መረጃውን የሚሰሙ አካላት የከተማዋ ነዋሪ ሆነው የከተማዋን መታወቂያ ሳይዙ መንቀሳቀስ እንደማይቻል በከተማ አስተዳደሩ የተገለጸውን መረጃ መውሰድ አለባቸው። ሌላኛው ትናንት ምሽት የወጣ ብዙዎቹ ከምዕራባውያን ከዓለም አቀፍ የተባበሩት መንግስታት ድርጅትን ጨምሮ ከዓለም አቀፍ ተቋማት በተለየ የሩሲያ ኤምባሲ በኢትዮጵያ ትናንትና ያወጣው አንድ መግለጫ አለ። በመግለጫው አዲስ አበባ አሁን ላይ በጣም የተረጋጋ ሁኔታ ስለመኖሩ፣ አስቸኳይ ጊዜ አዋጁም ያመጣው ለውጥ አለመኖሩን፣ እንዲያውም መደበኛ ሕይወት መቀጠሉን የሚያሳዩ ነገሮች እንዳሉ፣ ከዚህ ባሻገር ሌሎቹ በሚያደርጉት አኳኋን የሩሲያ ኤምባሲ ሰራተኞቹንም ሆነ ሌሎች የሩሲያ ዜጎችን ከኢትዮጵያ ወይም ከአዲስ አበባ የማስወጣት ምንም አይነት እቅድ እንደሌለውና ሌሎች ከዚሁ ከምዕራባውያን አብዛኛው ከሚናፈሱ አካሄዶች በተቃረነ መልኩ ያለውን ሁኔታ የሚገልጽ መግለጫ ነው ያወጣው። የዘገየ ነገር ግን ደግሞ ከምዕራባውያኑ ከብዙዎቹ የተለየ መረጃ ነው። ብዙዎቻችን አዲስ አበባ የምንኖሩ ሰዎች ያለውን ሁኔታ የምንገነዘበውን ነገር የታዘብሁበት ነው ይሄኛው መግለጫ። በሌሎቹ እንግዲህ ቀደም ሲል በተደጋጋሚ እንዳነሳ ነው የሌለ ነገር ነው በአብዛኛው ሲነገር የነበረው። ሌላኛው አንድ አፈትልኮ የወጣ የዙም ስብሰባ ላይ የወጣ የዲፕሎማቶችና የተወሰኑ ኢትዮጵያውያን የተሳተፉበት ከህወሀቱ ሰው አምባሳደር ብርሃነ ገብረ ክርስቶስ ጋር በአሜሪካ የኢትዮጵያ አምባሳደርም ነበረ ይህ ሰው።
ከሱ የተባበሩት መንግስታት ድርጅትም የኢትዮጵያ አምባሳደር
አዎ፣ ይህ ሰውዬ ቻይናም ነበር፣ ብዙ ኃላፊነት የነበረ ነው። በውጭ ጉዳይ ሚኒስትርም ሚኒስትር ዴታ የነበረ ነው። ለማናቸውም ከዚህ ሰውዬ ጋር ውይይት ሲያደርጉ የነበሩ ቀድሞ በተለያዩ ኃላፊነት ላይ የነበሩ አምባሳደሮች፣ በተለይ ደግሞ የአሜሪካ መንግስት የአፍሪካ acting ዳይሬክተር የነበረ እና በኢትዮጵያ የአሜሪካ አምባሳደር የነበረ ዶናልድ ያማሞቶን ጨምሮ ሌሎችም የተሳተፉበት ነበሩ። የሚገርመው ከኢትዮጵያ ከምናውቃቸው ሰዎች መካከል ኢሌኒ ገብረመድህን በኢሲኤክስ ዳይሬክተርነት የሚታወቁ የነበሩ፣ እሳቸውም በቅርብ ቤታቸው ተፈትሾ እንዴት ይፈተሻል ቤቴ ብለው በማህበራዊ ድረገጻቸው ጽፈው የነበሩ ናቸው። ለማናቸውም በጣም በሚገርም ሁኔታ በዛ ስብሰባ ላይ በኢትዮጵያ መንግስት ላይ ሲዶሉቱ የሚያሳይ ነው። በአጠቃላይ ወደ 2 ሰዓት የሚዘልቅ ቪዲዮ ነው እና ነጮቹ አብረው የሚሳተፉት አምባሳደሮች በሚገርም ሁኔታ በተለይ አንደኛዋ ሰው military success እንመኘውለታለን ማለት በወታደራዊ መንገድ ይሄ ጦርነት ወታደራዊ የሆነ መፍትሄ የለውም፣ there is no military solution ነው እያሉ ሲሉ የነበረው በመንግስት ደረጃም አምባሳደሮችም፣ አሁን ደግሞ ወታደራዊ ድል እንመኝልዎታለሁ፣ ወታደራዊ ስኬት እመኝልዎታለሁ ስትል ሁሉ ትደመጣለች። በጣም ብዙ ነገር አይን ገላጭ የሆነ፣ ምናልባት አንዳንድ ሰዎች፣ አንዳንድ ኢትዮጵያውያን ጉዳዩን በቀናነት በማየት እንዲያው ጉዳዩ ግልጽ ካልሆነላቸው ይህንን ቪዲዮ ቢመለከቱት ብዙ አይን ገላጭ መሆኑን የሚያሳይ ነው። ብዙ በብዙ እኔ ይህንን ስለሰማሁትኝ ብዙዎቹ እንዲያዩት እመክራለሁ። ለማናቸውም በዚህ ቪዲዮ ላይ በኢትዮጵያ መንግስት ላይ ሲነጋገሩ ነው የሚያሳየው። ውይይቱን የሚመሩት በሽምግልና የሚታወቁት ሰውዬ ፕሮፌሰር ኤፍሬም ይስሐቅ ናቸው። ይህን ይመስላል። ያው ቪዲዮን ሲያዩት ብዙዎቹ ብዙ ነገር ያገኙበታል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የኢትዮ ኒውስ መረጃዎች እነዚህ ናቸው። በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሆንላችሁ።